ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ዕለታዊ ጉዳዮችን የምናነሳበት ዋልታ ዕለታዊ ተጀምሯል። በዛሬው ዕለት ሁለት ርዕሰ ጉዳዮችን እናያለን። ታላቁ የኢትዮጵያ ህዳሴ ግድብ እስካሁን ድረስ ከ120 ቢሊዮን ብር በላይ ወጪ እንደተደረገበት ዛሬ ሰምተናል። አጠቃላይ ወጪው የዛሬ 9ና ከዛ በላይ ዓመት ሲጀመር 78 ቢሊዮንና እዛ አካባቢ ነበረ። ነገር ግን በግንባታው መዘግየት ምክንያት የግንባታው ወጪ እዚህ ደረጃ ላይ ደርሷል። በአጠቃላይ 160 ቢሊዮን ብር ይጠይቃል። ቀሪው 40 ቢሊዮን ብር እንዴት እንሞላዋለን የሚለውን ለማየት እንሞክራለን። ህዝባዊ ተሳትፎን እንዳስሳለን። በአህጉር አቀፍ ጉዳያችን ደግሞ ወደ ማሊ እንሄዳለን። ዛሬም በአፍሪካ ምድር ወታደራዊ መፈንቅለ መንግስት ስር እንደወጋ ነው። የማሊ ነባራዊ ሁኔታ ምን ይመስላል? ቀጠናዊና ዓለም አቀፍ ተቋማት በዚህ ጉዳይ ላይ ምን አሉ የሚለውንም እንዳስሳለን። አስማረ ቸኮል ከመላው ባልደረቦች ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ተመልሰናል። የዛሬ ርዕሰ ጉዳዮችን እንደተለመደው ጀማል ታመነና የሻምበል ባምላኩ በጋራ በመሆን ነው ወደ እናንተ የምናደርሰው። እንዴት ናችሁ?
እንደምን አለ።
ታላቁ የኢትዮጵያ ህዳሴ ግድብ ከ120 ቢሊዮን ብር በላይ ወይም ደግሞ ቁርጡን ለመናገር 121 ቢሊዮን ብር እና ከዛ በላይ የሆነ ገንዘብ ወጥቶበታል። በጥቅሉ 160 ቢሊዮን ብር ያስፈልገዋል ተብሏል። ቀሪው 40 ቢሊዮን ብር ነው። አጠቃላይ የፕሮጀክቱ አፈጻጸም 75% ደርሷል። ባለፈው ስናነሳ ነበር በፕሮጀክት ወይም በግንባታ የፕሮጀክት አፈጻጸም ጋር በተያያዘ መጓተት ሲፈጠር የሚመጣው የገንዘብ፣ የጊዜ፣ የሰው ኃይል በተለይ የጉልበት ብክነትን በተመለከተ ስናወራ ነበረ። ታላቁ የኢትዮጵያ ህዳሴ ግድብ ከ2 ዓመት ወዲህ ያለው የፕሮጀክት አፈጻጸም በጣም የሚያስደስት ነው። ከዛ በፊት የነበረው አማካኝ የግንባታ የእድገት ፍጥነቱ ወደ 6.5% ነበረ። አሁን ግን 10.5% እየተካሄደ ነው የሚገኘውና ከዚህ ጋር ተያይዞ የቤት ስራችን የበዛ ይመስለኛል። ስኬት እንዳለው ነው።
እውነት ነው። እንግዲህ ያው መጀመሪያ ተይዞ ከነበረው 78.3 ቢሊዮን ብር በጀት ነበር ግድቡ በ5 ዓመት ይጠናቀቃል በሚል 2003 መጋቢት 24 ሲጀመር ተይዞ ከነበረው የገንዘብ ወጪ አንጻር ስናየው በጣም በከፍተኛ ደረጃ ጨምሮ አሁን ላይ ወደ 120 ቢሊዮን ብር ወጪ እንደተደረገበት ነው የሰማነው። እንግዲህ ግንባታው ገና 75% ነው አጠቃላይ ግንባታው የደረሰውና ከዚህ በላይም እንግዲህ ገንዘብ ይጠይቃል ማለት ነው። ጊዜ በሄደ ቁጥር እንደምታውቀው የዋጋ ንረት አለ። በምታስገባቸው import በምታደርጋቸው እቃዎች ላይ የሚኖር የዋጋ ግሽበት ይኖራልና ከዛ ጋር ተያይዞ የሚመጡ የዋጋ ጭማሪዎች ይኖራሉ። በዛ ላይ በውጭ ምንዛሬ ላይ ማሻሻያዎችም እንደሚደረጉ ይታወቃል እና ከዛ ጋር ተያይዞ በከፍተኛ ደረጃ ገንዘቡ ጨምሮ እናየዋለን። ከ78.3 ቢሊዮን ብር ወደ 120 ቢሊዮን ብር ያደገ ሂደት ነው ያለው። በእርግጥ አሁን 9 ዓመት ደርሷል ግንባታው። በ5 ዓመት ያልቃል ተብሎ ነበር የተጠበቀውና በእጥፍ በምትለው ደረጃ የተጨመረው ገና አሁንም ገንዘቡ በከፍተኛ ደረጃ እንደሚጨምር ነው የሚነገረው።
4 ዓመት ተጓቷል።
ወደ 160 ቢሊዮን ብር ይፈጃል ተብሎ ነው የሚታሰበውና 40 ቢሊዮን ብር ገደማ
አሁንም ገቢ የማድረግ ኢትዮጵያውያን አሁንም ይህንን የኢትዮጵያ ሕዝብና መንግስት ይህንን ብር የመሸፈን ኃላፊነት አሁንም ይጠበቃል። እንደሚታወቀው እንግዲህ ቀደም ብለን እንደጠቀስከው የፕሮጀክቱ መጓተት ያስከተለው ነገር ነው ይሄ። ቢሆንም ግን ከዚህ የፕሮጀክቱን መጓተት በጥልቀት በማየት የማስተካከያ እርምጃዎች ተወስደው አሁን በ2 ዓመት ውስጥ ያለው የፕሮጀክቱ እዚህ ደረጃ መድረስ ደግሞ ትልቅ ስራ ሊባል የሚችል ነው። እንደሚታወቀው እንግዲህ ፕሮጀክቱን ለማጠናቀቅ 160 ቢሊዮን ብር እንደሚፈጅ ዛሬ እንግዲህ ተነግሯል ማለት ነው። የ40 ቢሊዮን ብር አሁንም የመሰብሰብ ሂደት መካሄድ አለበት ማለት ነው። እንግዲህ ይህንን የፕሮጀክቱን አሁን የማስተካከያ እርምጃውን እንዲሁም ደግሞ የህዝቡን ተነሳሽነት አይቶ ፕሮጀክቱ ያለበትን ማፈጻጸም በማየት እንዲሁም ደግሞ ብሔራዊ ኩራታችን እንደመሆኑ መጠን ሁሉም ኢትዮጵያውያን ይህንን ፕሮጀክት ለማጠናቀቅ በሚደረገው ርብርብ ላይ ተሳትፎ ማድረግ ይጠበቅበታል ማለት ነው። እንግዲህ ብዙ ነገሮችን ተሻግሮ ነው
እያደረግን ያለን ይመስለኛል። አንደኛ የግድቡ አጠቃላይ ሂደት ላይ ሙስና ተፈጽሟል፣ ብልሹ አሰራሮች ነበሩ ሲባል የኢትዮጵያ ሕዝብ አዝኖ ተክዞ አልቀረም አይደለ? ድጋፍ አድርጓል። የመጀመሪያው ዙር የውሃ ሙሌት ከተካሄደ በኋላ ራሱ በመጀመሪያው አንድ ወራት ትናንትና ከትናንት በስቲያ የወጡ መረጃዎች እንደሚያመላክቱት 116 ሚሊዮን ብር ገቢ ሆኗል። ያ የሚያሳየው ምንድነው? በዚህ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት ስኬት ላይ መኩራራት ሳይሆን መነቃቃት እንደተፈጠረ፣ ኢትዮጵያውያን በሀገራቸው ጉዳይ ላይ ወደኋላ እንደማይሉ ያሳየ ነውና ይሄ ግለት ከቀጠለ እስከ 2015 ነው እንግዲህ ግድቡን ለማጠናቀቅ የታሰበው። ቀደም ሲል የጠቀስካቸው ታሳቢ ጉዳዮች እንዳሉ ሆነው በዚህ ግለት ከቀጠለን በ40 ቢሊዮን ብር ወጪ ልንተካው ማለት ልናቆመው ሙሉ በሙሉ እንደምንችል የሚያሳይ ነውና ግን ዞሮ ዞሮ የቤት ስራችን አሁንም ብዙ እንደሆነ እረዳለሁ።
እንግዲህ ከገንዘብ ወጪው ጋር በተገናኘ ነው ቅድም ስናወራ የነበረው። ከዛ ባለፈ ግን የአጠቃላይ ግንባታው ሂደትም ላይ መጓተት የተፈጠረበት ጊዜ ነበር። በተለይ ባለፉት 2 ዓመታት ማስተካከያዎች ከተደረጉ በኋላ ነው ትልቅ የሚባል እምርታ የመጣው በፕሮጀክት አፈጻጸም ላይ። በተለይ electromechanical ስራው እንደምናውቀው በሀገር ውስጥ በሜቴክ ወይም የብረታ ብረትና ኢንጂነሪንግ ኮርፖሬሽን አማካኝነት ሲከናወን ነበረ። ግን ፕሮጀክቱ በጣም የ electromechanical ስራው ተጓቶ የነበረበት ሂደት ነበረ።
ልምድ በሌላቸው ባለሙያዎች ሙሉ የተሰራበት
በወኔ ብቻ።
እንግዳ አየር ላይ እንደሆኑ እየሰማሁ
እንግዲህ በዚህ ጉዳይ ላይ ሰፋ ያለ መረጃ ለተመልካቾቻችን እናደርሳለን። እንግዳችን በወሎ ዩኒቨርሲቲ የዓለም አቀፍ ሕግ መምህርና በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ተማሪ ናቸው። አቶ ደጀን የማነ በስልክ መስመራችን ላይ ይገኛሉ። አቶ ደጀን ጤና ይስጥልኝ፣ እንደምን ዋሉ?
ጤና ይስጥልኝ፣ እንዴት ዋላችሁ?
ጤና ይስጥልኝ አቶ ደጀን፣ እንደምን አሉ?
አብሮ ይስጥልን፣ እንዴት ናችሁ? ሰላም ናችሁ?
ሰላም፣ እንደምን አሉ? ከዚህ ከታላቁ የህዳሴ ግድብ ጋር በተያያዘ አሁን ላይ አጠቃላይ ግንባታ ሂደቱ 75% ደርሷል የሚል መረጃ ወጥቷል በመንግስት በኩል። እንዲያው ይህ ፕሮጀክታችን በቀጣይ በአጠቃላይ በቀጠናዊ ተጽዕኖ በተለይ ጂኦፖለቲካዊ ትርጉሙ ምን ሊሆን ይችላል? ህብረተሰቡ በተለይ የግድቡ ስኬታማ የሆነ አካሄድን እንዴት ማስጨረስ አለበት ይላሉ? ከዚህ ጋር ተያይዞ ሀሳቦትን ቢያጋሩን።
እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እንደሚታወቀው የኢትዮጵያ ህዝብ የኢትዮጵያ መንግስት ያቀረበውን offer በአባይ ወንዝ ላይ ሰፍኖ የነበረውን ታሪካዊ ኢፍትሐዊነት ለመቀልበስ ኢትዮጵያ በወንዙ ላይ ያላትን የመጠቀም መብት ለማረጋገጥ የተጀመረ የሰንደቅ ዓላማ ፕሮጀክት መሆኑ ይታወቃል እና የኢትዮጵያ ህዝብም በሰዓቱ የታላቁ የኢትዮጵያ ህዳሴ ግድብ በተጀመረበት ወቅት ከመንግስት ጋር የነበረውን የፖለቲካ ቅራኔ ወደ ጎን በመተው እውነትም ኢትዮጵያ ከአባይ ወንዝ ተጠቃሚ የምትሆንበትን እድል የሚፈጥር ፕሮጀክት ነው በማለት በየትኛውም የህይወት መስክ ውስጥ የነበረ ኢትዮጵያዊ በሙሉ ከዳር ዳር ሆ ብሎ ተነስቶ ገንዘቡን፣ እውቀቱን እና የሞራል ድጋፉን ሲያበረክት እንደነበረ ይታወቃል። ይሁን እንጂ በመካከል መንግስት የተሰጠውን የቤት ስራ እና የኢትዮጵያ ህዝብ በኢትዮጵያ ህዝብ በኩል የተጣለበትን እምነት ወደ ጎን በመተው ፕሮጀክቱ በተያዘለት የጊዜ ሰሌዳ እንዳይጠናቀቅና የፕሮጀክቱን የስራ ጥራት እጅግ በጣም በሚበድል መልኩ ሲያስተዳድረው እንደነበረ ይታወቃል። ያ በኢትዮጵያ ህዝብ ላይ እጅግ በጣም አሳዛኝ ሁኔታን የፈጠረና ኢትዮጵያውያን መጀመሪያ የህዳሴው ግድብ ፕሮጀክት የመሰረት ድንጋይ በሚጣልበት ወቅት የነበረው ሞራላቸው ጥያቄ ውስጥ ያስገባና መቀዛቀዝን ያስከተለ ነበረ። ይሁንና እንግዲህ መንግስት ከዛ ስህተቱ በመማር ኢትዮጵያውያን በመንግስት ላይ ጥለውት የነበረውን እምነት እና በአባይ ወንዝ ላይ የመጠቀማቸውን ርዕይ ለማከናወን የተለያዩ እርምጃዎችን ወስዶ አሁን የደረሰበት ደረጃ ላይ ደርሷል እና ይህ ለኢትዮጵያውያን በተለይ የመጀመሪያው የውሃ ሙሌት መጀመሩ፣ የግድቡ የግንባታ ስራ ይሄን ያክል ደረጃ ላይ መድረሱን የኢትዮጵያ ሕዝብ እውነትም ከአባይ ወንዝ ላይ የመጠቀሙ ሁኔታ እውን ወደ መሆን እየተቃረበ ነው የሚል እምነት እንዲጥልና በዚህ ሂደት ውስጥ ደግሞ ማንኛውንም አይነት ድጋፍ ለማድረግ ዝግጁ እንዲሆን አድርጎታል። ስለዚህ ምናልባትም በመንግስትና በኢትዮጵያ ሕዝብ መካከል ያለውን መተማመን በአባይ ወንዝና በህዳሴ ግድብ ላይ በሚመለከት ያንን መተማመን ያደሰ ነው ብለን መውሰድ እንችላለን። ከቀጠናዊ ፋይዳው አንጻር ስናይ እንደሚታወቀው በአባይ ወንዝ ላይ ለዘመናት ሰፍኖ የኖረው ታሪካዊ ኢፍትሐዊነት ነው። ኢትዮጵያ የወንዙ የ86% የውሃ አመንጪ ሀገር ሆና ሳለ የበይ ተመልካች ሆና እንደሚባለው የአባይ ልጅ ውሃ ጠማው በሚባል ተረት ውስጥ ነው ያለፍነው እና ከዚህ ጋር ተያይዞ ኢትዮጵያ በአባይ ወንዝ ላይ ያላትን የመጠቀም መብት፣ የአባይ ወንዝን ስትጠቀም ደግሞ በአፍሪካ ሊኖራት የሚችለውን ከፍታ የሚያረጋግጥ ትልቅ እርምጃ ነው። ስለዚህ ከዚህ አኳያ እንግዲህ የታችኞቹ ተፋሰስ ሀገራት የአባይ ወንዝን እጅግ በጣም ከሚገባው በላይ አሟጠው ተጠቅመው ሀገራቸውን ወደ ተሻለ የኢኮኖሚ ደረጃ አሸጋግረውበታል። ዛሬ ላይ የታችኞቹ ተፋሰስ ሀገራት በተለይም ግብፅን ብንወስድ የአባይ ወንዝን ከግብርና አልፎ ለተለያዩ የቱሪዝም ስራዎች የኢኮኖሚዋን ከግብርና ወደ ቱሪዝም አሸጋግራ እጅግ በጣም ከአባይ ወንዝ ስትጠቀም ኖራ ያላትን የጂኦፖለቲካ የበላይነት ይዛ ኖራለች። ዛሬ ላይ ኢትዮጵያ የአባይ ወንዝን ተጠቅማ እንደተባለውም በ2015 ሙሉ ለሙሉ አገልግሎት የሚሰጥ ከሆነ የኤሌክትሪክ ኃይል ማመንጨት ብቻም ሳይሆን ኢትዮጵያ በዓለም እንዲሁም በአፍሪካ ሊኖራት የሚችለውን የጂኦፖለቲካ ተቀባይነት ከፍ የሚያደርግ፣ ከዛም ቀጥሎ በአባይ ወንዝ ላይ ሊሰሩ ታቅደው የተቀመጡ shelf ላይ ያሉ የፕሮጀክት ስራዎችን ለመስራት አቅም የሚፈጥርላት ስለሆነ ከተለያየ perspective ስናየው የታላቁ የኢትዮጵያ ህዳሴ ግድብን ማጠናቀቅ ለኢትዮጵያ ኢኮኖሚያዊ ተጠቃሚነት ብቻም ሳይሆን ሊሰጣት የሚችለውን የጂኦፖለቲካ ቦታ ግምት ውስጥ ያስገባ መሆን አለበት።
በጣም እናመሰግናለን አቶ ደጀኔ ማነ፣ በወሎ ዩኒቨርሲቲ የዓለም አቀፍ ሕግ መምህር፣ ጥሩ ማብራሪያ የሰጡን ይመስለኛል።
እርሳቸው እንደጠቀሱት እንግዲህ ፕሮጀክቱ እንግዲህ የማስተካከያ እርምጃዎች ተወስደው አሁን የመጀመሪያ ዙር የውሃ ሙሌት ተካሂዶ እንደገና ደግሞ በ2015 ዓ.ም ፕሮጀክቱን ጨርሰን ሁሉም ኢትዮጵያውያን ሪባን የሚቆረጥበት እቅድ ተቀምጦለታል። ይሄ በጣም ትልቅ ነገር ነው። ምንም እንኳን ያው ተጨማሪ ወጪዎችን የሚጠይቀን ቢሆንም እንደሚታወቀው ይህ ግዙፍ ፕሮጀክት ዓለም አቀፍ ስታንዳርዱን በጠበቀ መልኩ እየተገነባ ያለ ነው። Roller compacted concrete technology የሚባሉት ምናልባትም እነ አስዋን dam ሁሉ በዚህ ደረጃ ያልተገነቡበት ነውና ይህንን ቴክኖሎጂ ተጠቅሞ የሚገነባ በመሆኑ አሁን ላይ እስክናጠናቀቀው ድረስ የምናስገባቸው ጥሬ እቃዎች ወይም ደግሞ ቴክኖሎጂዎች ተጨማሪ ወጪ ምንም እንኳን የሚጠይቁም ቢሆኑ በዚህ ደረጃ እስከ 2015 ለማጠናቀቅ እቅድ ማስቀመጣችንም ትልቅ ነገር ነው ብለን መውሰድ እንችላለን። ከዚህ ባለፈ የታላቁ የኢትዮጵያ ህዳሴ ግድብ ለታችኛው ተፋሰስ ሀገራት በእርግጥም የሚጎዳ ሆኖ አይደለም። እንግዲህ ለታችኛው ተፋሰስ ሀገራት ጥቅምን ይዞም የሚመጣ ነው። በዋናነት እንግዲህ የታችኛው ተፋሰስ ሀገራት የሚያነሱት ከዚህ ከጂኦፖለቲክስ ወይም ደግሞ ከቀጠናው ተሰሚነት ጋር በተያያዘ ለኃይል ምንጭ ማመንጫነት የምንጠቀመው ግድብም ስለሆነ ኃይል ያስፈልገናል። ኃይል ካለ ደግሞ የትኛውም ሀገር ኢንቨስትመንትን መሳብ እንችላለን። የትኛውም ሀገር investor መጀመሪያ አንድ ሀገር ላይ invest ለማድረግ የሚጠይቀው ኃይል ነውና ያንን ማሟላት ከቻል በኢኮኖሚ መበልጸግ እንችላለን። ቀጠናዊ የሆነ ተሰሚነታችን በዛው ልክ ከፍ የሚልበት ሁኔታ ይፈጠራልና ከዚህ አንጻር ያለው ሁኔታ ካልሆነ በስተቀር በታችኛው ተፋሰስ ሀገራት ላይ ጉዳት ያደርሳል ተብሎ የሚጠበቅ አይደለም።
ቅድም ከዚህ ከጥራት ጋር እያወራን ነበረ። በተለይ በሀገር ውስጥ እና በወኔ ላይ የተመሰረተ የኤሌክትሮሜካኒካል ስራው ላይ ችግር እንደነበረ አንስተናል። ይህ እንግዲህ በተደራዳሪ ሀገራትም ከግድቡ ጥራት ጋር ተያይዞ በከፍተኛ ሁኔታ ሲነሳ እንደነበረም የሰማንበት ጊዜ አለ። እንግዲህ እንደምናውቀው የሲቪል ምህንድስና ስራው በሳለኒ ኮንስትራክሽን ከጣሊያን ሀገር በመጣ ድርጅት ነው እየተከናወነ ያለው። የእሱ ስራ በከፍተኛ ደረጃ ላይ ተከናውኖ የዚህ የኤሌክትሮሜካኒካል ስራው ግን ወደ ኋላ የተጓተተበት ጊዜ ነበረ። ከዛ በኋላ በተወሰዱ ማስተካከያዎች ጥሩ በምትለው ጥራት ላይ የተመሰረተ በእቃ አቅርቦቶችም የተሻለ እንደሆነ መንግስት በተከታታይ ሲገልጽ ነበረ። እንግዲህ የመጀመሪያ ዙር የውሃ ሙሌት ወደ 4.9 ኪዩቢክ ሜትር ውሃ ነው የያዝነው።
በቢሊየን ደረጃ።
በቀጣይ ዓመት በዚህ ወር ላይ ነሐሴ ወር ላይ በቀጣይ ዓመት ወደ 18.3 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ ነው እቅድ የተያዘው እና በዛን ጊዜ እንግዲህ ከፍተኛ የሆነ የውሃ የመያዝ አቅም ይኖራል።
ቢሊዮን ኪዩቢክ ሜትር
እንግዲህ ሁለት ተርባይኖችም ወደ ስራ የሚገቡት በዚህ በቀጣዩ ዓመት ይሆናል ተብሎ የሚታሰበው እና ይሄ
አዎ፣ ግን ማሰብ ያለብን አንድ ነገር ያለ ይመስለኛል። የግድቡ ግንባታ የተጀመረበትን ምዕራፍ ማድነቅ አለብን። ትልቅ ትልቅ ታሪካዊ እርምጃ ነው። ከዛ በኋላ የተፈጠሩትን ጉዳዮች ደግሞ በሚገባው ደረጃ ያወገዝን ይመስለኛል። አሁን አዲስ ታሪክ ተጽፏል።
የግድቡ ግንባታ በሚፈለገው ደረጃ እየሄደ ነው።
እሱ ምንም ጥያቄ የለውም።
ስለዚህ
መጀመሩ በራሱ በሚያመጣው አፍሪካዊ ተጽዕኖ አለ፣ ያለህን ተሰሚነትም የሚጨምር ጉዳይ ነው።
Sure። ስለዚህ እንዴት እናፋጥነው ነው በቃ በምንም መንገድ ሀገራችን የምንደግፍበት ወይ ጀግና የምንባልበት ወይ አርበኛ የምንባልበት ብዙ መስክ ይኖራል። በጦር አውድ ላይ ጀግና ልንባል እንችላለን። ትክክለኛውን የህይወት ዋጋ ስለሚጠይቅ የስራ ሰዓትን በመጠበቅ፣ ሰውን በማክበር፣ መብትና ግዴታን ጠንቅቀህ በማወቅ ለሀገር ውለታ ትውላለህ። ለታላቁ የኢትዮጵያ ህዳሴ ግድብ በቀላሉ ትልቅ ውለታ የምንውልበት 8100 ያለ በዚህ አንድ ወር ብቻ ከ11 ሚሊዮን ብር በላይ ነው በዚህ በኩል ድጋፍ የተደረገው። የቦንድ ግዢ አለ፣ ከ105 ሚሊዮን ብር በላይ ነው የተፈጸመው። ስለዚህ ይሄን አጠናክረን መቀጠል አለብን። ከታላቁ የኢትዮጵያ ህዳሴ ሶስትዮሽ ድርድር ጋር
በነገራችን ላይ አስፌ አርበኝነት የሚገለጸው ብዙ ሰው ያው በጦርነት ምናምን ተጋድሎ በሚያደርገው በሚያመጣው አስተዋጽኦ ልክ ይመስላል። ግን ይሄ ትልቅ አርበኝነት ነው።
ይመስለናል።
ምክንያቱም ቀደም ሲል አቶ ደጀን እንደገለጹት የሰንደቅ ዓላማ ፕሮጀክት ነው። ይሄ የብሔራዊ ኩራት መገለጫ ነው እና ማንኛውም ሰው በሚችለው አቅም ለዚህ ግድብ አስተዋጽኦ ካበረከተ ይህን ግድብ ገነባህ ማለት በአፍሪካ የመጀመሪያው ትልቁ ግድብ ነው የሚሆነው። በኤሌክትሪክ አቅርቦትም ቢሆን በዓለም አቀፍ ተሰሚነትም ቢሆን የሚያመጣውን ተጽዕኖ መገመት ቀላል አይሆንም እና ሁላችንም አርበኝነት
እውነት ነው። ቀደም ሲል ስለ ኃይል አቅርቦት ስታነሳ ነበር። Power የሚል ፊልም አለ እና ምድር ያላት የኤሌክትሪክ ኃይል በሆነ ኃይል ይሰለባል እና ምድር የኤሌክትሪክ ብርሃን ታጣለች። ዓለም እንዴት መልኳ እንደሚቀየር ብዙ ሰዎች ይህን ፊልም ያዩት ይመስለኛል። ከዛ መረዳት እንችላለን። ማለት አንዳንዴ ማሳያዎቻችን ያን ያክል ገላጭ ላይሆኑ ይችላሉ ብዬ ገምታለሁ። የኤሌክትሪክ ኃይል አለ ማለት ምን ማለት ነው? ኢኮኖሚ ላይ፣ ፖለቲካው ላይ፣ ቀጠናዊ የጂኦፖለቲክስ አንድምታ ላይ ምን ማለት ነው የሚለውን ከዛ መረዳት የምንችል ይመስለኛል። ብዙ ሰዎች የሚወዱት ፊልም ስለሆነ ነው የጠቀስኩት። ለማንኛውም በዚህ ረገድ መሄድ ያለብን ይመስላል። ቀረ የምትለው ሀሳብ ካለ እንጨምር።
አዎ፣ ምናልባትም የጠቅላይ ሚኒስትር አብይ አህመድ ያነሱት አንድ ትልቅ ሀሳብ አለ። የታላቁ የኢትዮጵያ ህዳሴ ግድብን እንግዲህ ከ project management ችግር ወጥቶ አሁን የማስተካከያ እርምጃዎች ተወስደው የመጀመሪያ ዙር የውሃ ሙሌት የተከናወነበት ምዕራፍ ኢትዮጵያውያን በህልውናቸው ጉዳይ በሆነ ነገር ላይ እንደማይደራደሩ የሚያሳይ ነው የሚል መልእክት አስተላልፈዋልና ይሄ ትልቅ ነገር ነው። ስለዚህ ህዝቡ የጀመረውን አሁንም ይሄ ብሔራዊ የሆነ ኩራት ነውና ድጋፉን አጠናክሮ በተያዘለት እቅድ መሰረት እንዲጠናቀቅ የራሱን የሆነ አስተዋጽኦ ማበርከት ይኖርበታል። ምናልባትም እንግዲህ በታችኛው ተፋሰስ ሀገራት አንዳንድ ነገሮች ሊነሱ ይችላሉ። ከዚህ ከ1929 እና 59 ያሉ ስምምነቶችን በመጥቀስ ነገር ግን አሁን በ21ኛው ክፍለ ዘመን የማይሰሩ ስምምነቶች ናቸውና እነዚህ ተጽዕኖ ሳያሳድሩብን አሁንም ይህንን ግድብ የማጠናቀቅ ስራ መስራት አለብን።
ተሽረዋል። አዎ ተሽረዋል እኮ።
አሁን እንደሚታወቀው የአንድ ወገን ተጠቃሚነት ብቻ ሳይሆን ቀጠናዊ ልማት፣ ቀጠናዊ ውህደት በጋራ የመጠቀም ፖሊሲ እና መርህ ነው በዓለም ላይ የሚመከርና ይህንን
የዚህ የቅኝ ግዛት ስምምነትን በተመለከተ እንደተሻሩ የምናውቀው ያን ህግ ትተው እኮ የሶስትዮሽ ድርድር የመሪዎች ስምምነት በ2015 ፈጽመው እየተደራደሩ ነው። ስለዚህ ጥቅም የላቸውም እነዛ ህጎች። በድርድሩ ሂደትም አንድ ነጥብ ነው አይደል አሁን ጊዜ እየፈጀ ያለው። ከፍተኛ ድርቅ በሚከሰት ጊዜ ኢትዮጵያ ልትለቅ የምትችለውን የውሃ መጠን ቀድማ ታስቀምጥ ነው።
ያላለቁ
ኢትዮጵያ ደግሞ ድርቅ ሳይከሰት ቀድሜ የውሃ መጠን ላስቀምጥ አልችልም ነው። በቃ ይሄ ነው። በብዙ መንገድ እኮ ተስማምተዋል። ስለዚህ ጊዜ እየገዙ ነው የሚሄዱት። ለማንኛውም ግን
በአፍሪካ ህብረት አደራዳሪነት የሚካሄደው የሶስትዮሽ ድርድሩ አሁንም እንደቀጠለ ነው። በነገራችን ላይ ቴክኒካዊና ህጋዊ ማዕቀፎች አሁንም በዚህ በድርድሩ ሂደት ውስጥ እየታዩ ያሉ ጉዳዮች ናቸው። ከዛ ጋር ተያይዞ እንግዲህ ድርድሩ አሁን ባለበት ሁኔታ የሀገራቱ በውሃ ሚኒስትሮች እንደዚሁም በውጭ ጉዳይ ሚኒስትሮች ደረጃ ነው እየተካሄደ ያለው እና ይህ ድርድር ከሶስቱም ሀገራት የተወከሉ ሁለት ሁለት ሰዎች በኮሚቴነት የተካተቱበት የፕሮፖዛል እያዘጋጁ ነው። በቴክኒካዊና በህጋዊ ጉዳዮች ላይ የተለያዩ መረጃዎች የሚወጡት እንደዛ የሚሉ ናቸውና እንግዲህ እድገት ስንል አንድ ሀሳብ ልጨርስና እድገት ስትል ያው ጠቅላይ ሚኒስትሩ በቅርቡ የሸገር ፕሮጀክትን ይፋ ባደረጉበት ጊዜ በትልቅ ዘጋቢ ፊልም በተንጸባረቀበት ጊዜ አዎ ዋልታ ያዘጋጀው ነው።
ዋልታ ያዘጋጀው
በጥራት የተሰራ ዶክመንተሪ ነው እንደምናውቀው። በሱ ላይ አንድ ንግግር ተናግረው ነበር። በአፍሪካ ሁለት ታላላቅ ግዙፍ በኢኮኖሚም በተለያዩም የፈረጠሙ ሀገራትን ለመመስረት በሚደረገው ጥረት ውስጥ ኢትዮጵያ ቀዳሚ ትሆናለች ብለዋል። እንግዲህ ይሄ የሚሳካው በትንንሽ ፕሮጀክቶች ብቻ ሳይሆን ልክ አሁን የያዝነውን የታላቁ የህዳሴ ግድብ አይነት ፕሮጀክት በመገንባት ነው። ይህን ወደ እውነትነት ስትቀይረው ነው እና በዛ በምታመጣው የኃይል አቅርቦት፣ የኢኮኖሚ ጥንካሬና አጠቃላይ በምትፈጥረው የቀጠናዊ ተሰሚነት ነው እና ይህንን ለመጨመር ያህል ነው።
ኢትዮጵያ እንግዲህ እንስማማ፣ በጋራ እንጠቀም፣ በህግ ማዕቀፍ እንጠቀም፣ እንመራ የሚል ሀሳብ ነው። የ2015ቱን ስላነሳው ነው የ Declaration of Principles የሚለው የመርህ ስምምነቱ በ article 4 ነው ያልተስማሙ። እንግዲህ የታችኛው የተፋሰስ ሀገራት ፍትሐዊና ምክንያታዊ ተጠቃሚነት የሚለው እንግዲህ ኢትዮጵያ በዋናነት አንግባ በዚህ መመራት አለበት የሚል ነውና ነገር ግን እነሱ ቀጠናዊ ውህደት በጋራ ተጠቃሚነት የሚለው ነገር አልተስማሙበትም። ያም ሆኖ ግን እንግዲህ
ኢትዮጵያ ምን ያክል ርቀት ያስኬዳቸዋል ነው። አሁን ለምሳሌ ኢትዮጵያ አስዋን ግድብም ሲገነባ ግብጽ ማነው ሱዳን ውስጥም ለነገሩ ከሰሞኑ እኮ አንድ ግድብ ፈርሶ ብዙ ሰዎች ሞተዋል።
ሱዳን ግድብ ማየት ይችላል።
ሱዳን ላይ የእኛን የግብጽ የህዳሴ ግድብ የግንባታ ጥራት የለውም ስትል ሱዳን ነበረች ያረጋገጠችው።
በተከታታይ
የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ጥራቱ ከየትኛውም የግድብ ግንባታ የተሻለ ነው ብላ ነበር። ከሰሞኑ በጎርፍ ምክንያት የእሷ ግድብ ራሱ ፈርሶ ነበርና ለማንኛውም የሚያዋጣቸው አካሄድ አይደለም። ያውቁታል፣ ግብጾች ያውቁታል። ምክንያቱም በወሰን ተሻጋሪ ዓለም አቀፍ ሕግ መሰረት ኢትዮጵያ ግድቡን የመገደብ በግድቡ ልማት የመጠቀም መብት እንዳላት ያውቁታል። ግን ጊዜ የመግዛትና የውስጥ ፖለቲካቸውን የመሸፈን እንደሆነ ይታወቃል። ለማንኛውም እስኪ በዋልታ ቴሌቪዥን ስም ተመልካቾቻችን ለ8100 A ላይ እስኪ 1 2 3 4 ብላችሁ text አድርጉ። ታላቁ ግድባችንን የግንባታ ምዕራፉን ለማጠናቀቅ በሚደረገው ጥረት እንደተለመደው ጥረታችንን መቀጠል ያለብን ይመስለኛል። የአህጉራዊ ጉዳዮችን እንመልከት እስኪ። ያው አፍሪካችን ብቻ ሳይሆን ሉላችን ራሱ የወታደራዊ መፈንቅለ መንግስት ታሪኳ በጣም ረጅም ነው። አሁን ድረስ በዛ ጉዳይ የሚታዩ ሀገራት አሉ። በአንድም ሆነ በሌላ መንገድ ወታደራዊ ስልጣን ያላቸው ርዕሳነ መንግስታትም አሉ ዓለማችን ላይ። አፍሪካችን ግን በዚህ ጥሩ የዳበረ CV አላት አይደለም? ኢትዮጵያችንን ጨምሮ።
በአፍሪካ በጣም ከፍተኛ የሆነ ወታደራዊ መፈንቅለ መንግስት በማድረግ እንግዲህ እንደምናውቀው ነው ብዙዎቻችን ብዙ መሪዎች የሚመጡት በመፈንቅለ መንግስት ምክንያት ነው ወደ ስልጣን የሚመጡት እና
በምርጫም ከመጡ በኋላ ራሱ ወታደራዊ መንግስት ባህሪም የማምጣት ቦታው ላይ መጽናት፣ በጣም እንቅልፍ እስኪይዛቸው ድረስ የመተኛት ትዝ ይላችኋል።
የመላበስ ነገር
ባራክ ኦባማ መጥተው አንዴ አፍሪካ ህብረት ላይ ያደረጉት ንግግር ወንበራችሁ ላይ አታርጁ ያሉበት እና በምርጫም ብትመጣ ወታደራዊ መንግስት አይነት ባህሪን የማዳበር
አዎ ረዥም ዓመት የመግዛት ሱስ ያለ ይመስለኛል። ወደ ስልጣን መጣህ ስልጣኔ ያልተገደበ ከሆነ ከዲሞክራሲያዊ መንግስትነት ይልቅ ወደ አምባገነናዊነት ትሸጋገራል።
ይሸጋገራል። ምንም ጥርጥር የለውም። ከሁለት ጊዜ በላይ ከመራ አምባገነን ነው። የህገ መንግስት አንቀጽ እንዳልሲሲ ካሻሻልክ
አልሲሲ ራሳቸው እንግዲህ በወታደራዊ መፈንቅለ መንግስት የመጡ ናቸው።
ሙርሲ ታማኝ ሲሏቸው የገለበጧቸው ናቸው።
ለማንኛውም አፍሪካ ላይ እንግዲህ ምን ያህል አህጉሪቱን በኢኮኖሚ ከማሸጋገር ከማሳደግ ለዜጎች የስራ እድል ከመፍጠር ይልቅ አብዛኛዎቹ ማለት ይቻላል የስልጣን ወዳድነትና የስልጣን ጥመኝነት አባዜ ይታያልና እነዚህ ነገሮች እንግዲህ አህጉሪቱን አሁንስ ወዴት እየወሰዳት ነው የሚለውን ነገር ማየት አስፈላጊ ነው። አሁን የማሊን ጉዳይ ማንሳት እንችላለን።
በነገራችን ላይ አንዳንዴ እንደዚህ አይነት መፈንቅለ መንግስቶች የሚካሄዱት ህዝቡ ፍላጎቱን ይገልጻል። በአመፅም በተለያዩ መንገዶች ያለውን አገዛዝ ሳይፈልግ ሲቀር ወደ አመፅ ይወጣል፣ ወደ አደባባይ ይወጣል። በፍጥነት መደረግ ያለበት ግን ማስተካከያዎችን ማድረግ፣ ለምሳሌ ምርጫም ከሆነ በምርጫ አስፈላጊነት ወደ ስልጣን የሚመጣው ሌላኛውን ሰው መተካት ያስፈልጋል። ካልሆነ ደግሞ ወታደራዊ መንግስትም ስልጣኑ የሚይዘው ከሆነ በፍጥነት ወደ ምርጫ ተገብቶ ህዝብ የመረጠው መንግስት ወደ ስልጣን እንዲመጣ ማድረግ ወሳኝ ይመስለኛል። የማሊም ጉዳይ እንደዛ ነው የምናየው። ህዝቡ በተከታታይ አመፅ ላይ ነበረ።
ባለፉት 2 ወራት በተለይ በማሊ ከፍተኛ የሆነ የህዝብ ተቃውሞ አመፅ አለ። ያም ሆኖ ግን የህዝብን ጥያቄ ህገ መንግስቱ በሚፈቅደው መልኩ የመመለስ ስራዎች አሉ እንጂ በወታደራዊ መልኩ ስልጣንን ለመቆናጠጥ መሄድ ምናልባት ህገ መንግስታዊ ላይሆን ይችላል። ማሊ ላይ የታየውም ይሄ ነው። በተለያዩ ዓለም አቀፍ ተቋማት ሁሉ እየተነቀፈና እየተወገዘ ያለ
የስልጣን ሽግግር ለምሳሌ አሁን ርዕሳነ መንግስታት አጉል ጠባይ ሲያመጡ ወታደራዊ ስርዓቱ ስልጣን ይቆጣጠርና ለሲቪል የሚያስረክብበት ሽግግር አለ።
የሆነ ጊዜ ወሰን
ይኖረዋል። በዚህ ጊዜ ውስጥ የሽግግር መንግስቱ እግሩን እስኪተክል ድረስ ህግና ስርዓት በወታደራዊ ጉዳይ እንዲመራ ማድረግ አለ። ይሄኛው ግን ሙሉ በሙሉ የመቆጣጠር ስራ ነው ያከናወነው። ፕሬዚዳንት ኢብራሂም ቦባካር ከጠቅላይ ሚኒስትራቸው ጭምር እስር ላይ ነው የሚገኙት። ይህንን የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስን ጨምሮ የተባበሩት መንግስታት በጽኑ አውግዘውታል።
አፍሪካ ህብረትም
የአፍሪካ ህብረትም
በጊዜያዊነት አግዷታል። እንደዚህ አይነት አንድምታዎች የህዝብን ድምጽ ካለመስማት፣ በትረ ስልጣንን በብርቱ ከመናፈቅ፣ የምዕራባውያን የእጅ ጣልቃ ገብነት ምን ያክል ርቀት ሲሄድ የሚፈጠር እንደሆነ ማወቅ እንችላለን።
በአንጻሩ ግን ላይ ይህንን መፈንቅለ መንግስት የሰሩት ከፍተኛ ወታደራዊ መኮንኖችም ቢሆኑ በተለያዩ የምዕራባውያን ሀገራት ስልጠና ወስዶ የተመለሱ ናቸው። እንደነ ፈረንሳይ፣ ሩሲያ።
ሁሌም የ1960ዎቹ የኛ ሀገር የወታደራዊ መፈንቅለ መንግስት እኮ ከምዕራቡ ዓለም ትምህርት በኋላ አይደል እንደ ጓድ መንግስቱ ኃይለማርያም ይህን ጉዳይ ጠንሰስ ያደረጉት።
እውነት ነው።
ምንም እንኳን ዘይግተው ቢደርሱም መንግስቱ ኃይለማርያም እኮ በዚህ በወታደራዊ ስርዓቱ ሂደት ላይ ወይም ንጉሳዊ ስርዓቱን በማውረድ ሂደት ላይ ዘይግቶ የመጡ ናቸው። ከዛ ግን ቁንጮ የሆኑ ሰው ናቸው። እንግዲህ የግል ታሪካቸው።
በነገራችን ማሊ ከ1960 ነጻ ከሆነች፣ ከፈረንሳይ ነጻ ከሆነች በኋላ ከፍተኛ የሆነ የህዝብ ማዕበል የተከሰተበት ጊዜ ይህ ነው ይላሉ ዘገባዎች። ከዚህ በኋላ ነው እንግዲህ የወታደራዊ ኃይሉ ወደ ስልጣን መጥቶ እንግዲህ ንብረት መውደም፣ የተለያዩ ነገሮች ሲከሰቱ ነበር። ያ አካባቢ ደግሞ ቀጠናው በማሊ የሳሄል region ከሚባሉት አንዱ ስለሆነ በከፍተኛ ደረጃ የሽብር የጽንፈኛ ኃይሎች መሸሸጊያም ነበረ።
እስከታች እስከ ቻድም ድረስ ይመጣል የሳሄል ቀጠና።
ያም ተያይዞ በከፍተኛ ደረጃ የህዝብ ማዕበል እንዲከሰት ሆነ። ከዛ ነው ወታደራዊ ኃይሉ የያዘው ስልጣን።
ለማንኛውም
ወታደራዊ ኃይሉ የተወሰነ ሀሳብ እየሰጠ ነበር።
በማሊ ጠቅላይ ሚኒስትሩን ጨምሮ ፕሬዚዳንቱን እስከ ማሰር የደረሰ እንግዲህ የመፈንቅለ መንግስት ድርጊት መካሄድ ማለት በጣም ትልቅ ሊያነጋግር የሚችል ጉዳይ ነው። እንግዲህ የዓለም አቀፍ ተቋማት የተባበሩት መንግስታት የጸጥታው ምክር ቤትን ጨምሮ እንግዲህ አስቸኳይ ስብሰባ ጠርቷል፣ በፈረንሳይ ጠሪነት ማለት ነው። ሌላው አፍሪካ አሁን እንደዚህ አይነት ነገር ያስፈልጋታል የሚለውን ማንሳት ተገቢ ነው። አፍሪካ እንደዚህ ለስልጣን እስከ መቼ ነው የሚሮጥባት? የህዝብን ልማት፣ የቀጠናውን ልማት እንዲሁም ደግሞ አህጉሪቱን ለማሳደግ የሚደረገው ሂደት ትኩረት እስከ መቼ ነው የማይሰጠው? እንደዚህ ለስልጣን እየሮጥን ከሄድ የአፍሪካን አህጉር እንዴት ነው ማሳደግ የሚቻለው የሚለው በጣም ትልቅ ጥያቄ ውስጥ የሚወድቅ ነው።
አዎ፣ ከባድ ጥያቄ ነው። ማለት ከ30 ዓመት በላይ የሚገዛ መሪ በሚፈልቅባት አፍሪካ ይህን ጥያቄ ማስተናገድ በጣም ከባድ ይሆናል፣ ግን ተገቢ ጥያቄ ነው። ለማንኛውም ያለን ሰዓት እያለቀ ስለሆነ የመጨረሻ አንድ ነጥብ ካለ አጠራ።
ምናልባት ወታደራዊ መንግስቱ ቅድም ስንተቸው ነበር፣ የስልጣን ገደብ ቢኖረው በጊዜያዊነት እስከተወሰነ ጊዜ ሂዶ ከዛ ለህዝቡ በምርጫ ህዝብ የመረጠውን መንግስት ወደ ስልጣን የሚያመጣበትን ሂደት ቢያመቻች ብለን ነበር እና የተለያዩ ዘገባዎች እንደሚሉት ደግሞ አሁን ለተወሰነ ጊዜ ነው ህዝቡ ምርጫ እንዲያካሄድ እንፈቅዳለን፣ የእኛም ስልጣን ህዝቡ የመረጠው መንግስት ወደ ስልጣን እንዲመጣ የማድረግ ነው የሚል ምላሾችም እንደዚሁ አሁን ላይ ስልጣን ላይ ያለው ወታደራዊ መንግስቱ እንደዛ እየገለጸ ነው።
በነገር ላይ የወታደራዊ መንግስቱን የማሊ ህዝብ ግን አሁን ስልጣን ላይ በመሆኑ እንግዲህ ደስታቸውን እየገለጹ ነው የሚሆነው። ምናልባት በፕሬዚደንቱ ያላቸው ቅሬታ ወይም ደግሞ የነበረው የሙስና ሂደትና ሌሎች ጉዳዮችን አስበው ካልሆነ በስተቀር በወታደራዊ መንግስቱ ደስታቸውን እየገለጹ ነው የሚገኘው።
አንተ ራሱ የመጨረሻ ደቂቃ መፈንቅለ መንግስት አካሄድ ለሱ ነበር የሰጠሁት። ለማንኛውም ተመልካቾቻችን በማሊ አሁን ኮሎኔል አሲሚ ጎይታ የጊዜያዊ ወታደራዊ አስተዳደር መሪ ሆነው ተመርጧል። ሌሎች ነገሮችን እንግዲህ በዜና ወጃችን የምናካት ይሆናል፣ በምሽት ዜና ወጃችን ማለት ነው። ለዋሳችሁን ጊዜ በጣም እናመሰግናለን። የሻምበል ባምላኩ ጀማል ታምንና አስማር ቸኮል ከስቱዲዮና ስርጭት ሙያተኞች ጋር ጊዜ አሳለፍን። እናመሰግናለን።